የባሮክ ሚዲያ ተከታታዮች፣ ይህ መንፈሳዊ ቻናል ነው። መጽሐፍ ቅዱስን መሰረት ያደረገ የህልም ፍቺ። ለዚህ ቻናል አዲስ ከሆናችሁ like፣ comment እና subscribe እያደረጋችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ።
አንድ ህልም ስታይ ወይም ስታዩ ከማን ነው ያየሁት የሚለው ማወቅ ያስፈልጋል። አንዳንድ ጊዜ አንድን ሴት በቀን አይተ ካሰብክ ወይ ከተመኘ በህልም ልትመለከታትና ልታያት ትችላለህ።
በህልም ውሻ ሰው ካየ ፍቺው ምንን ያሳያል? በመጀመሪያ ይህንን ከመፍታታችን በፊት መጽሐፍ ቅዱስ ላይ ስለ ውሻ ምን ብሎ ይናገራል?
ከፍታ በህልም መውደቅ ያ ፍቺው ምንን ያሳያል? ሰላም እና ጸጋ ይብዛላችሁ። በተለያየ በዓለም ዳርቻ ያላችሁ የጌታ ቤተሰቦች፣ አብዛኛው ጊዜ በተኛንበት ስፍራ ህልምን እንመለከታለን። ከከፍታ በህልም መውደቅ ያ ፍቺው ምንን ያሳያል? አሁን በሶስት አቅጣጫዎች የህልም ፍቺ ወደ እናንተ ይዤ መጥቻለሁ። በህልም ከከፍታ መውደቅ እግዚአብሔር ምን ሊናገረን ነው? በሁለተኛ አቅጣጫ በህልም ጥርስ ሲወልቅ ካየ እግዚአብሔር ምንን ሊናገር ስለፈለገ ነው? ሶስተኛ ደግሞ ሰው በአደባባይ ላይ እርቃኑን በህልም ካየ ወይንም ሰዎች በሞሉበት አካባቢ በገበያ ስፍራ ራቆቱን ከተመለከተ ወይንም በሰዎች ፊት ለፊት ሚጸዳዳ ከሆነ የዛ ፍቺው ምንድን ነው? ወይንም እግዚአብሔር ሊናገረን የፈለገው ነገር ምንድን ነው የሚለውን ወደ እናንተ ይዤ መጥቻለሁኝ። ብዙ ሰዎች በእንደዚህ አይነት ህልም ውስጥ አይተው የህልሙን ፍቺ ካለመረዳትና ካለማወቅ የተነሳ ይተውታል፣ ያልፉታል። ስለዚህ ይህ የህልም ፍቺ ብዙዎች ጋር እንዲደርስ ስለምፈልግ like እያደረጋችሁ፣ comment እየሰጣችሁ፣ ያያችሁትን ህልም comment ላይ እያስቀመጣችሁ፣ ይህን ባሮክ ሚዲያ የሚለውን subscribe እያደረጋችሁ አዳዲስ የማመጣቸው መልእክቶች እናንተ ጋር እንዲደርሱ የደውል ምልክቷን እንድትጫኑ። የመጀመሪያው በህልም እየተመለከትክ በህልም ላይ ስትወድቅ ወይንም ካየ ወይንም በተራራ ስፍራ ከፍ ባለ ስፍራ ላይ ሆነ በአጣብቂኝ መንገድ እያለፍክ በግራና በቀኝ ወይንም በግራ ወይ በቀኝ በኩል ገደል ሊሆን ይችላል። ያንን አይነት ህልም ስትመለከት ወይንም በዛ ህልም ውስጥ ከዛ ከፍታ ከዛ ከተራራ ላይ ከገደሉ ላይ ስትወድቅ ካየ፣ ብዙዎቻችን እንዲህ አይነት ህልሞችን ስናይ በህልም ከከፍታ ላይ ስንወድቅ ወይንም ከረጅም ተራራ ላይ ከፍ ካለ ስፍራ ስንወድቅ በአጣብቂኝ መንገድ እየሄድክ እንደሆነ፣ በአጣብቂኝ መንገድ እየሄድክ የምትወድቅ እየመሰለህና ስትወድቅ ማየት ፍቺው የውድቀት ስጋት ውስጥ እንዳለንና በህይወታችን ውስጥ ተግዳሮቶች እንዳሉ ያሳየናል። ቢዝነስ እየሰራ ወይንም በምታገለግልበት የጸጋ ስጦታ ላይ ላጣው እችላለሁ ብለህ በአካል ስትሰጋ፣ ይህንን በህይወታችንን የሚገጥመንን ፍርሃት በጸሎትና ወደ ቃሉ በመቅረብ እምነትን መሞላት መንገድህን ማስተካከል ያስፈልጋል። እንዲህ አይነት ህልም ስትመለከት በህይወት ላይ ይከስር ይሁን ወይንም እወድቅ ይሁን ብለህ እንዲህ አይነት ስጋቶችን በግዑዙ ዓለም ላይ ስታስብ ወይንም በስራ፣ በአገልግሎት ወይም በጸጋ ስጦታ ሊሆን ይችላል። እያገለገልክ ወይንም እየሰራህ እያለ አምላክ በግዑዙ ዓለም ላይ ስጋት ውስጥ እንዳለህና እየፈራህ እንደሆነ እግዚአብሔር ሊያሳይ ነው። በህልም እንዲህ አይነት ስፍራ ላይ ስትወድቅ ከተመለከትክ በቶሎ ማድረግ ያለብህ እርምጃ ያለህበት ሁኔታ በግዑዙ ዓለም ላይ ከሰዎች ጋር ባለ ህይወት፣ በቤተ ክርስቲያን ውስጥ ባለ ህይወት፣ በስራ ቦታ ላይ ባለ ህይወት፣ ከሰራተኞችና ከአሰሪዎች ጋር ያለ ህብረት ያንን ታስብና በፍጥነት በምታስበው ነገር ላይ እወድቃለሁ፣ እባረር ይሆን ወይንም ጸጋ ስጦታዬ አገልግሎቴ አቋርጥ ይሆን የሚለው ስጋትን እግዚአብሔር በህልም እየገለጠልህ ነው። ስለዚህ መፍትሄው ምን መሆን አለበት ሲባል የዚህ መፍትሄ ማድረግ ያለብህ አንደኛ ይህንን ነገር ከመገለጡ ወይንም በግዑዙ ዓለም ላይ ከመፈጸሙ በፊት አስቀድመ ያለህንበትን ሁኔታ ማስተካከል ወይንም ከሰዎች ጋር ያለህን ህብረት ማስተካከል። ቀጣይ step ማድረግ ያለብህ መጸለይና ወደ እግዚአብሔርን አብዝተህ መጠየቅ። እግዚአብሔር ነገሩ ከእጅ እንዳይወጣ የቆምክበት የበረከት ስፍራ፣ ከፍታ ተራራ የሚያሳየው የከፍታን ስፍራ ነው እና ያ የወጣህበት ወይ የምትሰራበት ወይ የምታገለግልበት የቅባት ክልል አለ። ያ ክልል እንዳታጣው ከእግዚአብሔር መጠየቅና ቃሉን ማንበብና እምነትን መጨመር ይሄ መፍትሄው ነው። እንዲህ አይነት ህልም የምታዩ ሰዎች እንዳላችሁ አውቃለሁ። እኔም እንዲህ አይነት ህልም ከዚህ በፊት ገጥሞኝ ስለሚያውቅ እግዚአብሔር አምላክ ይህንን በህልም ይገልጥልናል። በቀጣይ ደግሞ በህልም አውሬ ሲያሳድድ ወይንም ሰው ሲያሳድድ ካየ ይሄ በህይወት ላይ በህልም አውሬ ወይንም ሰው ሲያሳድድ ካየ በህይወት ላይ ፍርሃትንና ጭንቀትን ይፈጥራል። በህልም ሰው ሲያሳድድ አውሬ ሲያባርር ካየ በውስጥ ላይ ፍርሃትንና ጭንቀትን ይፈጥራል። ምክንያቱም በህልሜ እንዲህ አይነት አውሬ ሲያሳድደኝ አይቻለሁ። ይህንን ህልም ወይንም ይህንን ራእይ እግዚአብሔር ከገለጠልህ አንተ ራስህን መጠበቅ እንዳለብህና ከሚያሳድድ አካል ራስን መጠበቅ እንዳለብህ እግዚአብሔር በህልም ይገልጥልሃል። ሊመጣብህ ያለውን ውጊያ እንድታውቅና ራስህን በጸሎትና በጥንቃቄ ነገሩን ማለፍ ወይም መራቅ እንድትችል ያመለክታል። ለመጋፈጥ የፈራነው የሸሸነው ነገር ይገጥመናል። መጽሐፍ ቅዱስ የእግዚአብሔር ቃል በምሳሌ ምዕራፍ 2 ቁጥር 11 ላይ ሲናገር ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። እንዲህ አይነት ህልም ስትመለከት መጠንቀቅና ማስተዋል ያስፈልጋል። በጸሎት ማስጠበቅ ያስፈልጋል። በምሳሌ ምዕራፍ 6 ቁጥር 22 ላይ ደግሞ ሲናገር ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል ይላል። ሶስተኛው ደግሞ በህልማችን ሰዎች በበዙበት አካባቢ ላይ፣ በገበያ ስፍራ፣ በተለያየ ስፍራ ላይ በራቆት ወይንም ያለ ልብስ በሰዎች ፊት መቆምና መታየት ማለት ከሰዎች ራሳችንን የምንደብቀው ነገር እንዳለ እግዚአብሔር በህልም ያሳያል። እንዲህ አይነት ህልሞችን ስትመለከቱ ሰዎች እንዲያውቁ የማትፈልጉት ሚስጥር እናንተ እያካሄዳችሁ ነው ማለት ነው። ወይ ጓደኛ ወይ ቤተ ክርስቲያን አካላት ወይ ቤተሰቦች እንዲያውቁ እንዳይገለጥ የምትፈልገው ነገር እንዳለ እግዚአብሔር በህልም እየገለጠልን ነው። እንዲህ አይነት ህልም አንድ ሰው አይቶ የነገረኝ ህልም አለና በሰዎች ፊት ላይ ብዙ ሰዎች ባሉበት መካከል ስጸዳዳ በህልም የተመለከትኩ አለ። ይሄም ማለት ፍቺው በድብቅ ከሰዎች ተደብቆ የሚያደርገው የኃጢአትን ልምምድ ያሳያል። ሰው ከሰው ተሰውሮ፣ ከጓደኞቹ ተደብቆ፣ ከሚያዩ ሰዎች ተሰውሮ በስውር የሚያደርገው የኃጢአት ልምምድ፣ እንደዛ አይነት የኃጢአት ልምምድ ውስጥ ካለ በህልም ሰዎች በሞሉበት ፊት ለፊት ላይ ወይ ሲጸዳዳ ሊመለከት ይችላል። በዚህን ሰዓት ማስተካከል ያለብህ የቆምክበትን ስፍራ ማየትና ህይወትህን መመልከት ያስፈልጋል። እግዚአብሔር በህልም እንዲህ አይነት ነገር ያሳየኝ እኔ ህይወቴ፣ አካሄዴ፣ አነጋገሬ፣ ከቤተ ክርስቲያን ጋር ያለኝ ህብረት ምናልባት ወይንም የተሳሳተ አይነት ውሳኔ ውስጥ ካለሁኝ ብለህ ራስን እንድትመረምር ነው እግዚአብሔር በህልም የሚያሳየው። መጽሐፈ ኢዮብ ላይ ሲናገር እግዚአብሔር በአንድም በሌላም ይናገራል፣ በህልም በሌሊት ራእይ ሰዎች ላይ አፍላ እንቅልፍ በወደቀ ጊዜ ይመክራል፣ ይገስጻል፣ ያስተምራቸዋል ብሎ ይናገረናል። እንዲህ አይነት ህልም ካያችሁ በፍጥነት ከእግዚአብሔር ጋር መስማማትና ካላችሁበትን ሁኔታ ከዛ ሁኔታ እንድትወጡ እግዚአብሔር እየነገራችሁ ነው። ከዚህ ሁኔታ ለመውጣት የእግዚአብሔርን ቃል ማንበብና ወደ እግዚአብሔር መቅረብ፣ መተው ያለብንን መለየት ያለብን ነገር መለየት እንዳለብን እግዚአብሔር በህልም እየገለጠልን ነው። ጌታ ይባረክ። ይሄን ይመስላል። ቪዲዮ ከተመቻችሁ like እያደረጋችሁ comment ላይ ደግሞ ያያችሁትን ህልም እየጻፋችሁ ሌሎች ጋር እንዲደርስ ለወዳጆቻችሁ share በማድረግ እንዲባረኩና subscribe እያደረጋችሁ የደውል ምልክቷ እንድትጫኑ አሳስባችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። አመሰግናለሁ። በህልማችን ቤት ሲፈርስ ከተመለከትን መንፈሳዊ ዓለማችን ላይ የጌታ ቤተሰቦች ሰላማችሁ የተጠበቀ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ስለ ህልም ከእግዚአብሔር እንደሚታይ ከአጋንንት ዓለምና ከስጋ ዓለም እንደሚታይ ቪዲዮ ሰርቻለሁ። አሁን ደግሞ የህልም ፍቺ እንዴት ያየናቸውን ህልሞች እንዴት እንደሚፈታ ወደ እናንተ ይዤ መጥቻለሁ። በህልማችን ብዙ ነገሮችን እንመለከታለን። ወይ ከእግዚአብሔር እናያለን፣ ወይ ከስጋ ድካም፣ ወይ ከአጋንንት ዓለም እንመለከታለን። ህልሞችን ከመፍታታችን በፊት በምን አይነት ሁኔታ ላይ እንዳለን አስቀድመን ማወቅ አለብን። በጸሎት ላይ በመንፈሳዊ ህይወታችን ላይ እየቀጠልን ሳለን የምናያቸው ህልሞች አሉ። በምናያቸው ህልሞች ተነስተን ህልሞችን መፍታት እንችላለን። ለምሳሌ በህልማችን ቤት ሲፈርስ ከተመለከትን በስነ ልቦና አፈታት ከፈታን ያ ቤት ሲፈርስ ያየነው ከአጠገባችን ሰው ሊለየን እንደሆነ መፍታት የምንችለው ሊለየን እንደሆነ በዛ ማወቅ እንችላለን። በመንፈሳዊ ደግሞ ስንመለከት በህልም ቤት ሲፈርስ ከተመለከትን መንፈሳዊ ዓለማችን ላይ በጣም አደገኛ የሆነ አሰራር ወይንም አደገኛ ሁኔታ ውስጥ እንደገባን በዛ ማወቅና መረዳት እንችላለን። ቤት መፍረስ ማለት በመንፈሳዊ ፍቺ በውስጣችን ላይ ያለው ጸጋ፣ ቅድስናችን፣ እግዚአብሔር ጋር የምናደርገው ህብረት ወይንም መንፈሳዊ ዓለማችን ላይ አደጋ ስለደረሰ ያ ነገር ከመፈጸሙ በፊት ወይ ሆኖም እንኳን ከሆነ በጸሎት ነገራችንን ማስጠበቅና የፈረሰውን ቤት መስራት እንዳለብን እግዚአብሔር በህልም እያሳየን ነው። አዳምና ሔዋን ኤደን ገነት የተባረሩበት ምክንያት ፍሬ በበላችሁ ጊዜ ሞትን ትሞታላችሁ አላቸው። ያንን ሲናገር የስጋን ሞት አያሳይም። አሁን ቤት ሲፈርስ በህልማችን ስንመለከት የምናየው ግዑዝ ቤት ይፈርሳል ማለት ሳይሆን መንፈሳዊ ትርጉም አለው። ይሄ የዚህ መንፈሳዊ ትርጉም እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። የእግዚአብሔር ማደሪያ የሆነው ሰውነታችን መንፈሳዊ ዓለማችን በዛ በመንፈሳዊ ዓለማችን ላይ አደገኛ የሆነ ሁኔታ ሊገጥመን ስለሆነ ያንን ነገር በጸሎት ማስጠበቅና መረዳት እንድንረዳና እንድናውቅ እግዚአብሔር ይህንን ያሳያል። በህልማችን ራቆት ሆነን ከተመለከትን የዛ የህልም ፍቺ አለው። ባየው ህልም ውስጥ ሊገልጥልህ የወደደውና የፈቀደው የፈለገው ነገር አለ። ራቆት መሆን ማለት በመንፈሳዊ ስንፈታው ጸጋን መጣል፣ ቅድስናን ማጣት ወይንም በኃጢአት ህይወት ውስጥ መሆን ማለት ነው። ሰው ራቆት ሆኖ ከተመለከተ በህልም በኃጢአት ውስጥ እንዳለና ጸጋውን እንደጣለ የሚያሳይ ራእይ ነው። በዚህን ሰዓት እንዲህ አይነት ህልም ከተመለከትክ በፍጥነት መንፈሳዊ እርምጃዎችን መሄድ አለብህ፣ መጸለይ አለብህ። የቅድስና ልምምድ በንስሐ ህይወትን ማስተካከል አለብን። ይህንን ራቆት መሆን የሚለውን ነገር ራቆት መሆን በህልም አይተ በስነ ልቦና ደግሞ ከፈታኸው ቢዝነስ እየሰራ ከሆነ ቢዝነስን ሊከስር እንደሆነ ነው እያየ ያለኸው፣ ወይንም የሆነ ነገር የሚወሰድ እንደሚሄድ ነው የሚያመለክተው። በዚህን ሰዓት ካየ ጥንቃቄ፣ ቢዝነስ ላይ ጥንቃቄ ማድረግ አለብህ። በፍጥነት ቅጥር መስራትና ያ ያለህን ነገር መጠበቅ እንዳለብህ በህልም ትረዳለህ። ሴት በህልም አርግዛ ከተመለከትክ፣ አርግዘሽ ወይ ከተመለከትሽ በህልምሽ ፍቺው ምንድነው? በስነ ልቦና ከፈታ ነው አንድ ሴት ስታረግዝ ልትወልድ እንደሆነች እናውቃለን። የመውለጃዋ ወራትና የመውለጃዋ ቀን መች ነው ብለን እንጠይቃለን። የዛ ህልም ፍቺ በስነ ልቦና ወይ ከባል አንጻር ከፈታ ነው እያሰብሽና እያሰላሰልሽ ያለው ሐሳብ ሊወለድ እንደሆነ የሚያሳይ ህልም ነው። በመንፈሳዊ ደግሞ ከፈታ ነው በውስጥ ጸጋ እንዳለና እግዚአብሔር ጸጋን በውስጥ እንዳስቀመጠ ያንን ጸጋ ደግሞ በውስጥ እንደጸነስክ ወይንም በውስጥ ያለውን እግዚአብሔር ያስቀመጠውን ጸጋ ሊገለጥና ሊወጣ እንደሆነ እግዚአብሔር በእንደዚህ አይነት አቅጣጫ ያሳየናል። ብዙ ህልሞችን እያንዳንዳችን እንመለከታለን። ያያችሁትን ህልም comment ላይ በማስቀመጥ ያንን comment እያነበብኩኝ የህልሞችን ፍቺ ወደ እናንተ የማመጣ ይሆናል። ከወደዳችሁት like፣ comment እና subscribe፣ share እያደረጋችሁ ለሌሎችም እንዲደርስ invite እንድታደርጉ አሳስባችኋለሁ። ተባረኩልኝ።
ብዙዎቻችን በጌታም የሆንን ሰዎች በጌታም ያልሆንን ህልሞችን እናያለን።
ወይ ከስጋ ድካም ወይ ከእግዚአብሔር ዓለም ወይ ከጠላት ከአጋንንት ዓለም ህልሞችን እንመለከታለን። እንዴት ነው ህልሞችን ስንመለከት በህልሞቻችን ላይ እግዚአብሔር የሚያሳየን ህልም አለ። የምናየው ህልም ላይ ብዙ ጊዜ እግዚአብሔር የሚያሳየንን ህልም የምናውቀው ሰዎች ከጨለማ ወደ ብርሃን ሲያመልጡ፣ ከጥፋት ወደ መልካም ስፍራ ሲሻገሩ የሚታዩ ህልሞች ናቸው። በህልም ውስጥ ከምናያቸው አንዳንድ ጊዜ በውስጣችን ላይ በግዑዙ ወይንም በዚህ በተፈጥሮ ዓለም ላይ ከሰዎች ጋር ባለን ግንኙነት፣ ቤተክርስቲያን ጋር ወይንም አካባቢ ላይ ካሉ ሰዎች ጋር ባለን ግንኙነት ላይ፣ በምናሳልፈው ህብረት ላይ፣ በሰዎች ህይወት ላይ የሚገለጡ ማንነቶች አሉ። ወይንም ከምናገኛቸው ሰዎች መልካም ይሁኑ ወይንም ክፉ ይሁኑ ሐሳባቸውን ወይንም በህይወት ላይ በህይወትሽ ላይ የሚያቅዱትን ነገር በህልም ይገልጥልናል ማለት ነው። ስለዚህ በህልማችሁ ውሻ ልትመለከቱ ትችላላችሁ። ውሻ በህልም ውስጥ ስንመለከት በግዑዙ ዓለም ላይ የሆነ የተፈጠረ ችግር አለ ማለት ነው። ወይንም ከሰዎች ጋር ባለን ህብረት ባለን ግንኙነት የተፈጠረ የሆነ case ይኖራል። ለምሳሌ ውሻ ልንመለከት እንችላለን በህልማችን። የውሻ ትርጉሙ ምንድን ነው? በህልም ውሻ ሰው ካየ ፍቺው ምንን ያሳያል? በመጀመሪያ ይህንን ከመፍታታችን በፊት መጽሐፍ ቅዱስ ላይ ስለ ውሻ ምን ብሎ ይናገራል? እንደዚህ የሚል ቃል አለ። የእግዚአብሔር ቃል ስለ ውሻ መጽሐፍ ቅዱስ ላይ የተጻፈ ሐሳብ አለ። ውሻ ወደ ትፋቱ እንደሚመለስ ከስህተቱ የማይማር ሰው ልክ እንደዛ ነው። በህልማችን ውሻ ስንመለከት በአካል ላይ ወይንም በተፈጥሮ በዚህ በተገለጠው ዓለም ላይ የምናገኘው person ወይ ወደኛ የቀረበ person ከጥፋቱ የማይማር ሰው ሊሆን ይችላል። ከጥፋታቸው የማይማሩ ሰዎችን ካያችሁ በህልማችሁ እንደዛ ልታዩ ትችላላችሁ። በሌላ ክፍል ላይ ደግሞ በሐሰተኛ አገልጋዮች ወይ በሐሰተኛ አስተማሪዎች ይመሰላል። በሐሰተኛ አስተማሪዎች ይመሰላል። ቤተ ክርስቲያን ባለን ህብረት ላይ፣ ቤተ ክርስቲያን ባለን connection ግንኙነቶች ላይ ሐሰተኛ አስተማሪዎች ወደ ቤተ ክርስቲያን ሊገቡ እንደሆነ ከተዘጋጁ ወይንም ገብተው ከሆነ በቤተ ክርስቲያን ውስጥ ወይ በህብረት ውስጥ ውሻ ልንመለከት እንችላለን። በህብረት መካከል ገብቶ ህብረቱን እንደዛ አይነት ህልሞችን ልንመለከት እንችላለን። ይህም ማለት እግዚአብሔር ከሐሰተኛ አስተማሪዎች ተጠበቅ እያለ ነው። ወይንም በመካከላችሁ፣ በ team መካከል፣ በህብረቱ መካከል፣ በቤተ ክርስቲያን መካከል፣ በጓደኞቻችሁ መካከል ውሻ ከተመለከታችሁ፣ በእንደዚህ አይነት ህብረት ላይ ያላችሁ እግዚአብሔር ሐሰተኛ አስተማሪ ሰዎችን ወደ ኃጢአት የሚመራ ወይንም ወደ እርኩሰት፣ ለእርኩሰት የሚያጋልጥ፣ ለኃጢአት የሚያጋልጥ ሰው፣ ወደ ዝሙት የሚያጠምድ ሰው ካለ እግዚአብሔር በህልም ላይ ውሻ ሊያሳይ ይችላል። ውሻ ካየ በእነዚህ አይነት መንገዶች መፍታት ትችላለህ። መጽሐፍ ቅዱስ ላይ ስንመለከት ውሻ በመልካም ነገር አይመሰልም። ሌላ ደግሞ በህልማችን ስልክ ልናይ እንችላለን። ብዙ ጊዜ በህልማችን ላይ ስልክ እንመለከታለን። ወይ የድሮ ስልክ እንመለከታለን፣ ወይ ስልካችን ሲወድቅ እናያለን፣ ወይ ሲሰበር ሊሆን ይችላል፣ ወይ አዲስ ስልክ ወደ እጆቻችን ሲገባ ልንመለከት እንችላለን። ስለ ስልክ ስናይ በግዑዝ ዓለም ላይ ወይ ስልካችን ከሰዎች ጋር የምንገናኝበት መሳሪያ ነው። ይህ ማለት በህልም ደግሞ እግዚአብሔር በህልም ሲገልጥ ስልክ እጆቻችን ላይ አዲስ ስልክ ሲገባ ያ ማለት አዲስ የእግዚአብሔርን ድምፅ የምንሰማበት ከእግዚአብሔር ጋር ያለንን ህብረት ያሳየናል። ወይንም አዲስ መንፈሳዊ ልምምድ ወደ እኛ እንደመጣ ያመለክተናል። በሌላ አቅጣጫ ደግሞ ስልኮቻችን እጆቻችን ላይ እያለ ነገር ግን ያ ከእጆቻችን ላይ ስልክ ቢወድቅ እንደዚህ አይነት ከኛ ጋር የነበረ በእጆች ስልክ ይዘ ያ የያዝከው ስልክ ምናልባት መሬት ላይ ከወደቀ፣ በህልም ከወደቀ በተፈጥሮ ዓለም ላይ ካንተ ጋር የነበረ ጓደኝነት ወይንም ካንተ ጋር በስልክ ያወራ የነበረ ወይ በአካል ይነጋገር የነበረ ሰው ጓደኝነቱን፣ ንግግሩን ሊያቋርጥ ነው ማለት ነው። ከወደቀ ስልክ ሲሰበር ከተመለከተ በተመሳሳይ መልኩ connection ሊቋረጥ ነው ማለት ከአንተ ጋር የነበረ የሆነ አካል ከአንተ ጋር ነበር፣ ከአንተ ጋር የነበረውን ህብረት connection ኑን ሊያቋርጥ እንደሆነ በህልም ቀድመ እያየ ነው።
በሌላ አቅጣጫ ደግሞ ሌባ ሲሰርቅ፣ ሌባ ስልክ ወይ ከኪስ ወይ ከቦርሳ ሲሰርቅ ሌባ በህልም ከተመለከትክ ያ ማለት ሰይጣን ከእግዚአብሔር ጋር ያለህን መንፈሳዊ ድምፅ ወይንም ከእግዚአብሔር የምትሰማውን ድምፅ ወይም ከእግዚአብሔር ጋር ያለን ህብረት ያንን ነገር ሰይጣን ሊቀማ በህልም እያየ ነው። ሌባ ሲሰርቅ ማለት ሰይጣን ከእግዚአብሔር ጋር ያለን ህብረት ሊያቋርጥ እንደሆነ እግዚአብሔር እየተናገረ ነው። ስለዚህ ንቃ ብሎ እግዚአብሔር በህልም ያሳያል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም ይላል። አየህ፣ ሌባ በህልም ሲሰርቅ ማለት ከመንፈስ ዓለም ላይ ጠላት ያሰበው ወይንም እቅዳው ከእግዚአብሔር ጋር ያለን ህብረት ሊሰርቅ ሊያጠፋ ነውና ነቅተ ይህንን ባየ ጊዜ በፍጥነት ነቅተ ነገሮችን ማሰላሰልና በጸሎት መንፈስ ዓለምን ማስጠበቅ አለብህ። እንዲህ አይነት ነገር በህልም ካየ በህይወት ላይ እግዚአብሔር ጥንቃቄ አድርግ፣ መንገድህን ተመልከት እያለ እየተናገረ ነው። ይህን ይመስላል። የእግዚአብሔር ጸጋ የእግዚአብሔር በረከት ከእናንተ ጋር ይሁን። Like፣ comment በማድረግ ሀሳብ አስተያየታችሁን ወይንም የህልማችሁን ፍቺ የምትፈልጉ ሰዎች comment ላይ እንድትጽፉና ቪዲዮን ከወደዳችሁት አዳዲስ መልእክቶች ወደ እናንተ እንዲመጡ subscribe እያደረጋችሁ የደውል ምልክቷ እንድትጫኑ አሳስባችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩ። ነው። እኔ ወንድማችሁ አገልጋይ በረከት ነኝ። አንዳንድ ጊዜ ከምናያቸው ህልሞች የመጀመሪያው ከፍቅረኛ ጋር ልትመለከት ትችላለህ። አብዛኛው ሰዎች የሚያዩት ህልም ነው። ስለ ህልም ስናነሳ ሁሌም ማወቅና መረዳት ያለብን ያየነው ህልም ከእግዚአብሔር ነው ወይስ ከስጋ ነው ወይስ ከአጋንንት ዓለም ነው የሚለውን መረዳት አለብን። አንድ ህልም ስታይ ወይም ስታዩ ከማን ነው ያየሁት የሚለውን ማወቅ ያስፈልጋል። አንዳንድ ጊዜ አንድን ሴት በቀን አይተ ካሰብክ ወይ ከተመኘ በህልም ልትመለከታትና ልታያት ትችላለህ። ቀን ያየኸውን ሌሊት በህልም ከተመለከትክ፣ ቀን ያሰብከውን ቀን የተመለከትከውን በህልም ካየህና ከተመለከትክ ያ ከስጋ ድካም ወይንም ከስጋ እንደተመለከትክ እንዳየህ ትለየዋለህ። ከአጋንንት የሚታየው ህልም አለ። ከአጋንንት የሚታየው ህልም እውነት እየመሰለ ግን የሐሰትን information አጋንንት በህልም ይጣል። መጽሐፍ ቅዱስ የእግዚአብሔር ቃል ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ብሎ በእግዚአብሔር ቃል ይናገራል። ከአጋንንት የሚታዩ ህልሞችን የምታውቀው፣ ከአጋንንት የሚታዩ ህልሞችን የምትለየው ከእግዚአብሔር ፈጽሞ ከእግዚአብሔር ሐሳብ ጋር የተቃረነ ነው የሚያሳየው። ለምሳሌ ባልና ሚስቶች አሉ። እነሱ ባልና ሚስቶች ተጋብተዋል። ስለዚህ በትዳር የተጣመረቿን በህልም ያሳይና አብረህ ስትሄድ በህልም አብረህ ስትበላ፣ አብረህ ስትጫወት፣ አብረህ ስታድር በህልም ያሳያል። ያንን የሚያመለክተው አጋንንት ነው። ያንን ህልም የሚሰጠው አጋንንት ነው። ከተቃራኒ ጾታ ጋር በህልም ግንኙነት እንድታደርግ ያደርጋል። ከዚህ ይህንን ስትመለከት ነገሩ ከአጋንንት እንዳየ መቃወምና ማፍረስ አለብህ። ሁል ጊዜ ሰይጣን መጽሐፍ ቅዱስን እግዚአብሔርን ሐሳብ እየተቃረነ ያሳየ ያ ከአጋንንት እንደሆነ ታፈርሳለህ። ለዚህም ፍቺ አያስፈልገውም። ከአጋንንት እንደሆነ ከለየህና ካወቅ ወይንም ከለየሽ ካወቅሽ ማፍረስና ማራገፍ መቻል አለባችሁ። ምክንያቱም አጋንንት በህልም ዘር ይዘራል። ያንን ዘር እንዳይበቅል ማፍረስና መንቀል ያስፈልጋል። እግዚአብሔር ህልምን ሲያሳይ ለመልካም ነው። አንድ አማኝ ማድረግ ያለበት እጮኛ ወይንም ትዳር ዓለም ውስጥ ከመግባቱ በፊት ያቺ person ወይንም ያ person በጌታ መሆኑንና አለመሆኑን መለየት የመጀመሪያው መስፈርት ነው። በጌታ ነው ወይስ አይደለም የሚለው ማወቅ። ምክንያቱም አንዳንድ ሰዎች ካገባሁት በኋላ ወይ ከሱ ጋር ከሆንኩ በኋላ ወደ ጌታ ይመጣል በሚል የማያሳምን ምክንያት በማንሳት ወደ relation ወይንም ወደ ትዳር ውስጥ ይገባሉ። ከዛ የተነሳ life ኣቸው ሲዘባረቅ፣ life ኣቸው ሲበላሽ እንመለከታለን። መጽሐፍ ቅዱስ ስለዚህ የሚናገር ክፍል አለ። ብርሃን ከጨለማ ጋር ህብረት የለውም ይላል። የሚያምን ከማያምን ጋር ህብረት የለውም ይላል። በጌታ የሆነ ሰው በጌታ የሆነቿን ነው ማግባትና እጮኛ አድርጎ መያዝ ያለበት። ይሄ መጽሐፍ ቅዱሳዊ ሐሳብ ስለሆነ ስለ ሳምሶን ሲናገር ሳምሶን ወደ ተምና ወረደ ካለ በኋላ ከፍልስጤማውያን መካከል አንዲት ሴት ተመለከተ ይላል። ያቺ ሴት ኪዳን የሌላት ሴት ስለነበረች ከሳምሶን ጋር እጮኝነት ጀመረች። ሳምሶን አባትየውን ያቺን ሴት ማግባት እንዳለበት ተናገረው። ሳምሶን መጨረሻ ስትመለከቱ ውድቀት ነበረ። ጸጉሩን ነው የቆረጠችው። አቅም እንዳለው እንደሌለው አደረገች። ኪዳን ከሌለው ሰው ጋር ያለ relation አቅም እንዳለ እንደሌለ ሊያደርግ ይችላል። ከእግዚአብሔር ሐሳብ ሊያወጣ ይችላል። ለዛ ነው የእግዚአብሔር ቃል የሚያምን ከማያምን ጋር ኅብረት የለውም። የእግዚአብሔር የሆነ የሚያሻግር፣ የእግዚአብሔር የሆነ የድል ነውና የእግዚአብሔር የሆነው ይበልጣል። ከእግዚአብሔር ህልም ስታይ ያ ለመልካም ይሆንልሃል። ሁለታችሁም አማኝ ሆናችሁ የምታደርጉበት የእጮኝነት አካሄድ ወይንም እጮኛ ይዘ በዚህ በተገለጠው ዓለም ላይ በህልም አብረ ስትጓዝ ከተመለከትክ አብረሃት እንደምትቀጥል ነው የሚያሳየው። ወይም አብረሽ ስትጓዢ ከእጮኛሽ ጋር ከተመለከትሽ አብረሽ እንደምትጓዢ፣ አብረሽ እንደምትቀጥይ እግዚአብሔር በህልም እየነገረ ነው። እጮኛሽ ቦርሳሽን ይዞ ህዝብ በሞላበት መካከል ይዞ ከተሰወረ፣ ከጠፋብሽ እሱ ሊለይሽ እንደሆነ ወስኗል ማለት ነው። በአእምሮ ወይንም በሐሳቡ ሊለይሽ እንዳሰበ እንዳቀደ እግዚአብሔር ሊናገርሽ ሲፈቅድ በህልምሽ ቦርሳሽን ይዞ ወይ ያንቺ የሆነውን ንብረት፣ ያንተ የሆነውን ንብረት ይዞ ህዝብ በሞላበት መካከል ሊሰወር ይችላል፣ ሊጠፋ ይችላል። በህልም ውስጥ እጮኛሽ ሲጠፋና ሲሰወር ካየሽ እሱ ካንቺ ሊለይ ወይንም እሷ ካንተ ልትለይ እንደሆነ፣ እግዚአብሔር ልትለይ እንደሆነ በህልም እንዲህ አይነት ምልክት ወይንም እንዲህ አይነት ህልም ታያለ። በሌላ አቅጣጫ ደግሞ ተቀጣጥራችሁ በህልም ውስጥ ተቀጣጥራችሁ አንቺ የጠበቅሽው ወይ አንተ የጠበቅካት እያለ የምትቀር ከሆነ፣ የማትመጣ ከሆነ የምትወዳት አንተ ትወዳታለህ፣ እሷ ግን አትወድህም ማለት ነው። አንተ ተቀጣጥራችሁ በተቀጣጠራችሁበት ቦታ ላይ እሷን እየጠበቅካት እሷ ከቀረች አንተ እሷን ትወዳታለህ፣ እሷ ግን ልቧ ከአንተ ጋር የለም የሚለውን ሊያሳይ ሲፈልግ በቀጠሮ ሰዓት ላይ ወይ ትቀራለች፣ እሱ ይቀራል፣ ወይ እሷ ልትቀር ትችላለች። እንደዚህ ካየ ወይ እንደዚህ ካየሽ ያ ሰው ልቡ ካንቺ ጋር ወይ ልቧ ካንተ ጋር የለም ማለት ነው። በዚህ ማወቅና መረዳት ትችላለህ። ስለዚህ በዚህን ሰዓት ማድረግ ያለብህ ነገር አለ። ይህንን ማድረግ የምትችለው መልካም ትወስናለህ። እግዚአብሔር ጸጋና ሰላም ያብዛላችሁ። ዘመናችሁ ይባረክ። ይህ የባሮክ ሚዲያ መንፈሳዊ ቻናል ነው። ይህ ቪዲዮ ከተመቻችሁ like በማድረግ share share እያደረጋችሁ ጓደኞቻችሁ በእንደዚህ አይነት ህይወት ውስጥ፣ በእጮኝነት ህይወት ውስጥ ላሉ ጓደኞቻችሁ share እንድታደርጉና subscribe እያደረጉ የደውል ምልክቷ እንዲጫኑ እንድታሳስቧቸው፣ እንድታመለክቷቸው በጌታ ፍቅር ጠይቃችኋለሁ። ዘመናችሁ ይባረክ። እኔ ወንድማችሁ በረከት ነኝ።
እጮኛሽ ቦርሳሽን ይዞ ህዝብ በሞላበት መካከል ይዞ ከተሰወረ፣ ከጠፋብሽ
አንዳንድ ጊዜ ከምናያቸው ህልሞች የመጀመሪያው ከፍቅረኛ ጋር ልትመለከት ትችላለህ። አብዛኛው ሰዎች የሚያዩት ህልም ነው። ስለ ህልም ስናነሳ ሁሌም ማወቅና መረዳት ያለብን ያየነው ህልም ከእግዚአብሔር ነው ወይስ ከስጋ ነው ወይስ ከአጋንንት ዓለም ነው የሚለውን መረዳት አለብን። አንድ ህልም ስታይ ወይም ስታዩ ከማን ነው ያየሁት የሚለውን ማወቅ ያስፈልጋል። አንዳንድ ጊዜ አንድን ሴት በቀን አይተ ካሰብክ ወይ ከተመኘ በህልም ልትመለከታትና ልታያት ትችላለህ። ቀን ያየኸውን ሌሊት በህልም ከተመለከትክ፣ ቀን ያሰብከውን፣ ቀን የተመለከትከውን በህልም ካየህና ከተመለከትክ ያ ከስጋ ድካም ወይንም ከስጋ እንደተመለከትክ እንዳየህ ትለየዋለህ። ከአጋንንት የሚታየው ህልም አለ። ከአጋንንት የሚታየው ህልም እውነት እየመሰለ ግን የሐሰትን information አጋንንት በህልም ይጣል። መጽሐፍ ቅዱስ የእግዚአብሔር ቃል ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ብሎ በእግዚአብሔር ቃል ይናገራል። ከአጋንንት የሚታዩ ህልሞችን የምታውቀው፣ ከአጋንንት የሚታዩ ህልሞችን የምትለየው ከእግዚአብሔር ፈጽሞ ከእግዚአብሔር ሐሳብ ጋር የተቃረነ ነው የሚያሳየው። ለምሳሌ ባልና ሚስቶች አሉ። እነሱ ባልና ሚስቶች ተጋብተዋል። ስለዚህ በትዳር የተጣመረቿን በህልም ያሳይና አብረህ ስትሄድ በህልም፣ አብረህ ስትበላ፣ አብረህ ስትጫወት፣ አብረህ ስታድር በህልም ያሳያል። ያንን የሚያመለክተው አጋንንት ነው። ያንን ህልም የሚሰጠው አጋንንት ነው። ከተቃራኒ ጾታ ጋር በህልም ግንኙነት እንድታደርግ ያደርጋል። ይህንን ስትመለከት ነገሩ ከአጋንንት እንዳየ መቃወምና ማፍረስ አለብህ። ሁል ጊዜ ሰይጣን መጽሐፍ ቅዱስን እግዚአብሔርን ሐሳብ እየተቃረነ ያሳየ ያ ከአጋንንት እንደሆነ ታፈርሳለህ። ለዚህም ፍቺ አያስፈልገውም። ከአጋንንት እንደሆነ ከለየህና ካወቅ ወይንም ከለየሽ ካወቅሽ ማፍረስና ማራገፍ መቻል አለባችሁ። ምክንያቱም አጋንንት በህልም ዘር ይዘራል። ያንን ዘር እንዳይበቅል ማፍረስና መንቀል ያስፈልጋል። እግዚአብሔር ህልምን ሲያሳይ ለመልካም ነው። አንድ አማኝ ማድረግ ያለበት እጮኛ ወይንም ትዳር ዓለም ውስጥ ከመግባቱ በፊት ያቺ person ወይንም ያ person በጌታ መሆኑንና አለመሆኑን መለየት የመጀመሪያው መስፈርት ነው። በጌታ ነው ወይስ አይደለም የሚለው ማወቅ። ምክንያቱም አንዳንድ ሰዎች ካገባሁት በኋላ ወይ ከሱ ጋር ከሆንኩ በኋላ ወደ ጌታ ይመጣል በሚል የማያሳምን ምክንያት በማንሳት ወደ relation ወይንም ወደ ትዳር ውስጥ ይገባሉ። ከዛ የተነሳ life ኣቸው ሲዘባረቅ፣ life ኣቸው ሲበላሽ እንመለከታለን። መጽሐፍ ቅዱስ ስለዚህ የሚናገር ክፍል አለ። ብርሃን ከጨለማ ጋር ህብረት የለውም ይላል። የሚያምን ከማያምን ጋር ህብረት የለውም ይላል። በጌታ የሆነ ሰው በጌታ የሆነቿን ነው ማግባትና እጮኛ አድርጎ መያዝ ያለበት። ይሄ መጽሐፍ ቅዱሳዊ ሐሳብ ስለሆነ ስለ ሳምሶን ሲናገር ሳምሶን ወደ ተምና ወረደ ካለ በኋላ ከፍልስጤማውያን መካከል አንዲት ሴት ተመለከተ ይላል። ያቺ ሴት ኪዳን የሌላት ሴት ስለነበረች ከሳምሶን ጋር እጮኝነት ጀመረች። ሳምሶን አባትየውን ያቺን ሴት ማግባት እንዳለበት ተናገረው። ሳምሶን መጨረሻ ስትመለከቱ ውድቀት ነበረ። ጸጉሩን ነው የቆረጠችው። አቅም እንዳለው እንደሌለው አደረገች። ኪዳን ከሌለው ሰው ጋር ያለ relation አቅም እንዳለ እንደሌለ ሊያደርግ ይችላል። ከእግዚአብሔር ሐሳብ ሊያወጣ ይችላል። ለዛ ነው የእግዚአብሔር ቃል የሚያምን ከማያምን ጋር ህብረት የለውም። የእግዚአብሔር የሆነ የሚያሻግር፣ የእግዚአብሔር የሆነ የድል ነውና የእግዚአብሔር የሆነው ይበልጣል። ከእግዚአብሔር ህልም ስታይ ያ ለመልካም ይሆንልሃል። ሁለታችሁም አማኝ ሆናችሁ የምታደርጉበት የእጮኝነት አካሄድ ወይንም እጮኛ ይዘ በዚህ በተገለጠው ዓለም ላይ በህልም አብረ ስትጓዝ ከተመለከትክ አብረሃት እንደምትቀጥል ነው የሚያሳየው። ወይም አብረሽ ስትጓዢ ከእጮኛሽ ጋር ከተመለከትሽ አብረሽ እንደምትጓዢ፣ አብረሽ እንደምትቀጥይ እግዚአብሔር በህልም እየነገረ ነው። እጮኛሽ ቦርሳሽን ይዞ ህዝብ በሞላበት መካከል ይዞ ከተሰወረ፣ ከጠፋብሽ እሱ ሊለይሽ እንደሆነ ወስኗል ማለት ነው። በአእምሮ ወይንም በሐሳቡ ሊለይሽ እንዳሰበ እንዳቀደ እግዚአብሔር ሊናገርሽ ሲፈቅድ በህልምሽ ቦርሳሽን ይዞ ወይ ያንቺ የሆነውን ንብረት፣ ያንተ የሆነውን ንብረት ይዞ ህዝብ በሞላበት መካከል ሊሰወር ይችላል፣ ሊጠፋ ይችላል። በህልም ውስጥ እጮኛሽ ሲጠፋና ሲሰወር ካየሽ እሱ ካንቺ ሊለይ ወይንም እሷ ካንተ ልትለይ እንደሆነ፣ እግዚአብሔር ልትለይ እንደሆነ በህልም እንዲህ አይነት ምልክት ወይንም እንዲህ አይነት ህልም ታያለ። በሌላ አቅጣጫ ደግሞ ተቀጣጥራችሁ በህልም ውስጥ ተቀጣጥራችሁ አንቺ የጠበቅሽው ወይ አንተ የጠበቅካት እያለ የምትቀር ከሆነ፣ የማትመጣ ከሆነ የምትወዳት አንተ ትወዳታለህ፣ እሷ ግን አትወድህም ማለት ነው። አንተ ተቀጣጥራችሁ በተቀጣጠራችሁበት ቦታ ላይ እሷን እየጠበቅካት እሷ ከቀረች አንተ እሷን ትወዳታለህ፣ እሷ ግን ልቧ ከአንተ ጋር የለም የሚለውን ሊያሳይ ሲፈልግ በቀጠሮ ሰዓት ላይ ወይ ትቀራለች፣ እሱ ይቀራል፣ ወይ እሷ ልትቀር ትችላለች። እንደዚህ ካየ ወይ እንደዚህ ካየሽ ያ ሰው ልቡ ካንቺ ጋር ወይ ልቧ
ከአንተ ጋር የለም ማለት ነው። በዚህ ማወቅና መረዳት ትችላለህ። ስለዚህ በዚህን ሰዓት ማድረግ ያለብህ ነገር አለ። ይህንን ማድረግ የምትችለው መልካም ትወስናለህ። እግዚአብሔር ጸጋና ሰላም ያብዛላችሁ። ዘመናችሁ ይባረክ። ይህ የባሮክ ሚዲያ መንፈሳዊ ቻናል ነው። ይህ ቪዲዮ ከተመቻችሁ like በማድረግ share share እያደረጋችሁ ጓደኞቻችሁ በእንደዚህ አይነት ህይወት ውስጥ፣ በእጮኝነት ህይወት ውስጥ ላሉ ጓደኞቻችሁ share እንድታደርጉና subscribe እያደረጉ የደውል ምልክቷን እንዲጫኑ እንድታሳስቧቸው፣ እንድታመለክቷቸው በጌታ ፍቅር ጠይቃችኋለሁ። ዘመናችሁ ይባረክ። እኔ ወንድማችሁ በረከት ነኝ። በህልማችን ላይ ድልድይ ልንመለከት እንችላለን። በተኛንበት ጊዜ በህልም ድልድይ ልንመለከት እንችላለን። በመጀመሪያ ድልድይ ማለት ምን ማለት ነው? ያ ህልሞችን ከመፍታታችን በፊት ከየት ነው ያየነው ብለን ያ ያየነውን ህልም መለየትና ማወቅ መቻል አለብን። ህልም ከስጋ ስለሚታይ፣ ህልም ከእግዚአብሔር ዓለም ስለሚታይ፣ ደግሞም ከአጋንንት ከሰይጣን ዓለም ህልም ስለሚታይ ከየት ነው ያየነው ብለን ህልሙን መለየት ማወቅና መረዳት መቻል አለብን። ከዛ በኋላ ነው ወደ ህልም ፍቺ የምንሄደው። ከስጋ የሚታዩ ህልሞች ቅዠቶች ናቸው፣ ወይንም ቀን ውለን ቀን ያሰብናቸውን ወይ የተመኘነውን ነገር በህልሞቻችን ላይ እንመለከታለን። ከአጋንንት የሚታዩ ህልሞች ደግሞ ፍርሃትን የሚለቁና ከእግዚአብሔር ሐሳብ የሚያወጡ፣ መጽሐፍ ቅዱስ ሲናገር ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። በህልም ውስጥ የብርሃን መልአክ እየመሰለ፣ እውነት እየመሰለ ወይንም እውነት ያልሆነ እይታ ማለት ነው። ከአጋንንት ካየን ያንን ነገር ለይተን ከአጋንንት እንደሆነ ካወቅን ጸልየን ከእግዚአብሔር ጋር ማስታወቅና ማሳሰብ አለብን። በሌላ አቅጣጫ ደግሞ ህልምን ከእግዚአብሔር እንመለከታለን። ከእግዚአብሔር ህልም የምናየው በመኝታችን ወይንም በአፍላ እንቅልፍ በወደቀ ጊዜ ህልምን ስንመለከት ከእግዚአብሔር የሆነውን ህልም እንፈታለን። የምንፈታው ከእግዚአብሔር ስለሆነ ነው። ከሰይጣን የታየውን ከሰይጣን ስለሆነ ያንን መፍታትም አያስፈልግም። ከዙሪያችን ላይ እግዚአብሔር እንዲከለክል ያየነው ፍርሃት በመከልከል በግዑዙ ዓለም ላይ እንዳይፈጸም ማፍረስና መጸለይ አለብን። ከእግዚአብሔር የሚታዩ ደግሞ እንዲጸኑ መጸለይና ማስተካከል አለብን። መልካም የሆኑ ህልሞችን በጸሎት ማጽናት አለብን። መልካም የሆነው ከሰማይ ስለሆነ በያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ይላል። ወደ ህልም ፍቺው እሄዳለሁኝ። እግዚአብሔር በሕይወታችን ላይ ምን እንዳቀደና ምን እንደታሰበ የመጀመሪያ እግዚአብሔር የሚናገርበት መንገድ ህልም ነው። በህልማችን ላይ ድልድይ ልንመለከት እንችላለን። በተኛንበት ጊዜ በህልም ድልድይ ልንመለከት እንችላለን። በመጀመሪያ ድልድይ ማለት ምን ማለት ነው? ድልድይ ማለት ለሁለት የተከፈሉ ቦታዎችን የሚያገናኝ ማለት ነው። በህይወታችን ጉዞ ውስጥ የማይመቹና ከባድ የሆኑ ጉዞዎችን ስናደርግ በህልማችን በጉድጓድ ወይም በወንዞች ሊመሰሉ ይችላሉ፣ ወይንም በረግረግ ስፍራ ሊመሰሉ ይችላሉ። ይህንን በእንደዚህ አይነት ምሳሌ ተመስሎ በህልም ካየን በህይወታችን ላይ ተግዳሮቶች እንዳሉ እግዚአብሔር በህልም እየገለጠልን ነው። ድልድይ መሸጋገሪያ፣ ተስፋ ወይም እግዚአብሔር ወይ ሰው የሚሰጠን መሻገሪያ ተስፋ ነው። ይሄ ድልድይ ችግሮቻችንን የምናልፍበት መሸጋገሪያ ነው። ማለትም እግዚአብሔር ለሰው ልጆች ተስፋ ይሰጣል። እግዚአብሔር ለአንተ ተስፋ ሲሰጥ ያንን ተስፋ ስታስብ በህይወት ላይ ተግዳሮት ካለ እግዚአብሔር የሰጠን ተስፋ ስታስብ በህልም ድልድይ ስትሻገር ታያለህ። ያ ድልድይ በረግረግ ስፍራ ወይ በማይመች በገደል በጎርፍ መካከል ከተመለከትክ በህይወት ላይ ተግዳሮቶች እንዳሉ የሚያመላክት ነው። በድልድዩ እየተሻገርክ እያለ ፍርሃትና ጭንቀት በዛ ድልድይ ስትሻገር ከተሰማ በህይወት ላይ እወድቅ ይሆን ብለህ ምትፈራ ከሆነ ድልድዩን ስትሻገር እንደዛ አይነት ፍርሃት በዛ በህልም ውስጥ ሊገለጥብና ልታስበው ትችላለህ። በምትኖርበት ህይወት ስጋቱ ውስጥ እንዳለ የሚያመላክት ነው። በዚህ ህልም ውስጥ ድልድዩን ሰው ሲያሻግር ሲረዳ ከተመለከትክ የሚረዳህና የሚደግፍ ሰው ወደ ሕይወትህ እንደሚመጣ ወይም በሐሳብ ወይ በገንዘብ በምትፈልገው ነገር ሊረዳ እንደሚችል ያሳያል ማለት ነው። ድልድዩን ሲያሻግር ሰው ከተመለከትክ ወይ እጅህን ይዞ ወይ ተሸክሞ እየገፋ ወይ ደግፎ የሚያሻግርን ሰው በህልም ካየ በግዑዙ ዓለም ላይ በህይወት ላይ አንተን የሚረዳ ወይ አጋር ሊሆን ይችላል ወይ ጓደኛ የሚረዳህን ሰው እግዚአብሔር ወደ ህይወት ሊያመጣ ነው ማለት ነው። ይህንን ስትመለከት፣ ድልድይ ስትመለከት ተስፋን ያሳያል፣ መሸጋገሪያ ነው። እግዚአብሔር በህይወት ላይ ተስፋ እንዳለ፣ ተስፋ እንደሰጠ፣ በተስፋ ድናችኋል ተብሎ እንደተጻፈ እግዚአብሔር ድልድይ ያሳይሃል። ይህንን አገልግሎት ከወደዳችሁት ወይንም እየሰማችሁት ከወደዳችሁት like፣ comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑና አዳዲስ ምለቃቸው መልእክቶች እንዲደርሷችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ። ህልምን ለምን እናያለን? ወይንም ህልም መተርጎም ለምን አስፈለገ?
እግዚአብሔር ለምን ያሳየናል? ካየን በኋላ ለምንድን ነው የምንተረጉመው? መጽሐፍ ቅዱሳችን ይህንን ሐሳብ ይናገራል። በሌሊት ያየነውን ህልም ለመፍታት የምንሞክርበት ምክንያት ለምንድን ነው? መጽሐፍ ቅዱሳችን በመጽሐፈ ኢዮብ ምዕራፍ 33 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። እግዚአብሔር ህልምን የሚያሳይበት የራሱ ምክንያት አለው። ያም ምክንያት ምንድን ነው? በኢዮብ ምዕራፍ 33 ቁጥር 14 ላይ እግዚአብሔር ቃል ሲናገር እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል ብሎ በዚህ ክፍል ላይ ይናገራል። ብዙ ጊዜ ይህንን ቃል ጠቅሼዋለሁ። ህልም የምናይበት ምክንያት እግዚአብሔር አምላክ ህልምን ካሳየ በኋላ፣ የሌሊትን ራእይ ካሳየ ከገለጠ በኋላ ያንን ህልም እናስብበት የምናሰላስልበት ምክንያት እግዚአብሔር ሐሳቡን እግዚአብሔር ያሰበውን ሐሳብና እኛን ከክፉ ሊጠብቀን ሲፈልግ በአካል ላይ ያልተገለጠው በግዑዙ ወይንም በተፈጥሮ ዓለም ላይ ያላየነውን እግዚአብሔር አምላክ በተኛንበት ጊዜ በህልም ያሳየናል። ያንን ያየነውን ደግሞ የምንፈታበት ምክንያት ምንድን ነው ሲባል እግዚአብሔር ያስተላለፈው ነገር እንድናውቅና እግዚአብሔር ሊጠብቀን ስለሚፈልግ ህልምን እንተረጉማለን። የህልሙን ፍቺ ለማወቅ ስንጥር የእግዚአብሔርን ሐሳብ ነው የምናውቀው። በዚህ ክፍል ላይ በህልም በሌሊት ራእይ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል ይላል እና ከዛ በኋላ የሚናገረው ሐሳብ ይመክራል፣ ይገስጻል፣ ያስተምራል እያለ ይናገራል። በዚህ ሐሳብ ላይ የሰዎችን ጆሮ ከከፈተ በኋላ በተግሳጹ ያስደነግጣቸዋል ይላል። እግዚአብሔር በስህተት መንገድ ውስጥ ገብተን እንደሆነ መንገዳችንን እንደለቀቅን የሚያሳይበት ክፍል ነው። እግዚአብሔር የሚናገርበት ሐሳብ ነው። መሰረታዊ ነገሮችን ማየት እንችላለን። ሰው ስጋ አለው፣ ሰው ነፍስ አለው፣ ሰው መንፈስ አለው። ሰዎች ከመንፈሳዊ ዓለም ጋር ህብረት የሚያደርጉት በነፍሳቸው ነው። ሰዎች ከመንፈሳዊ ዓለም ጋር ህብረት የሚያደርጉት በነፍሳቸው ነው። ነፍስ ደግሞ የእውቀት ክፍል ነው። በተኛንበት ጊዜ እግዚአብሔር የሚያሳየን በነፍሳችን ነው። በነፍስ ክፍል ውስጥ የእውቀት ክፍል ስለሆነ ብዙ የሆኑ ሐሳቦችና ብዙ የሆኑ መረዳቶች በእውቀት ውስጥ በነፍስ ክፍል ውስጥ ስላሉ እግዚአብሔር በነፍሳችን ህልምን ያሳየናል። ለሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ስጋችን ሲተኛ ነፍሳችን active ይሆናል፣ የእውቀት ክፍል ስለሆነ በቀን ያየነውን ወይንም ከእግዚአብሔር የምንመለከተውን ያንን ነገር የሚያሳይና የሚገልጥልን የሚያመላክተን በእውቀት ክፍላችን ነው። እግዚአብሔር በህልም አልፎ የሚናገረን በእውቀት ክፍላችን ነው። መንፈሳችን ደግሞ ከእግዚአብሔር መንፈስ ጋር ህብረት ያደርጋል። በዚህን ሰዓት ወይንም ከነቃን በኋላ መንፈሳችን አለ። ይሄ መንፈሳችን ከእግዚአብሔር ሐሳብ ጋር እግዚአብሔር ጋር ህብረትን ያደርጋል። በሁለተኛ ደረጃ ስናስብ እውቀት አለ። ቀን የዋልንበት ውሎ አለ፣ የምናወራበት፣ የምንንቀሳቀስበት፣ በስራ ቦታ ላይ፣ በትምህርት ቤት፣ በተለያየ ስፍራ ላይ ስናሳልፍ ያን ያሳለፍነውን ነገር በህልሞቻችን ላይ በነፍሳችን ላይ እግዚአብሔር ይገልጥልናል። የሚያሳይበት ጉዳይ እግዚአብሔር ሊመክር፣ ሊገስጽና ሊያስተምር ሊናገር ስለፈለገ ነው። በሶስተኛ ደረጃ ደግሞ ህልሞችን የምናይበት ምክንያት ህልም በስራ ብዛት ሊታይ ይችላል። ምክንያቱም ቀን በስራ በድካም ከዋልን፣ በስራ ቦታ ላይ በመንገዳችን ላይ በድካም ውስጥ ከሆንን በድካም ብዛት ይታያል። ያ ከድካም ብዛት የሚታየው ከስጋ የሚታይ ህልም ነው። ከመንፈስ የሚታየው ደግሞ ከእግዚአብሔር ዓለም ከመንፈስ ቅዱስ ዓለም የምናየው ነው። ያ እግዚአብሔር አምላክ ቀጥታ ለእኛ ሊያስተላልፍ የወደደውንና የፈለገውን ነገር የሚገልጥበት ምዕራፍ ነው። ህልምን ለምን እንመለከታለን? በዘሁልቁ ምዕራፍ 12 ቁጥር 6 ላይ የእግዚአብሔር ቃል ሲናገር ነቢይ ቢኖር በህልም በራእይ እናገረዋለሁ ይላል። እግዚአብሔር ለአባቶች በነቢያቶች በእግዚአብሔር ሰዎች እግዚአብሔር ህልምን እየገለጠ ያሳያል። ከእግዚአብሔር ስንመለከት እግዚአብሔር በዛ በሚያሳየን ህልም ውስጥ ይገልጥልናል። አካሄዳችንን ይገልጣል። ሊገጥመን ያለውን ነገር ይገልጣል። ያሰበውና ያቀደውን እግዚአብሔር አምላክ ይገልጣል። እግዚአብሔር ህልምን የሚያሳይበት ሊናገረን ሲፈልግ ነው። ሊገስጸን ሲፈልግ ህልምን ያሳየናል። መንገድን ወይንም አቅጣጫን በህይወታችን ላይ እግዚአብሔር አምላክ ያሳያል። ሌላ ምሳሌን እግዚአብሔር አምላክ ይጠቀማል። ምሳሌዎችን በህልሞቻችን ልንመለከት እንችላለን። ህልምን ስንፈታ ወይንም ከእግዚአብሔር የታዩ ህልሞችን ስንፈታ እንደ መንፈሳዊ ሰው ሆነን ነው የምንፈታው። ያሳየውን የምንፈታው ከእግዚአብሔር ሐሳብ ተነስተን ከቃሉ ተነስተን፣ ምክንያቱም እግዚአብሔር ከሰጠው በስተቀር ህልምን የሚፈታ የለም አለ። በዘፍጥረት ክፍል ላይ ለዮሴፍ ፈርዖን ያን ህልም ካየ በኋላ ዮሴፍ ይህንን ሲናገር እንደዚህ ብሎ ገለጠ። ስለዚህ እግዚአብሔር ያሳየውን ያንን ህልም መፍታት የምንችለው የመፍታት ስጦታ ለተሰጣቸው ሰዎች ይህንን ህልም መፍታት ይችላሉ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ይሄ አገልግሎት እየተከታተላችሁ ቤተሰብ የሆናችሁ ሰዎች like እያደረጋችሁ ለሌሎች ደግሞ እንዲደርሳቸው share አድርጉ። ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለቅርብ ሰዎች፣ በተለያየ ስፍራ ላይ ህልምን ለሚያዩ ሰዎች ይህንን አገልግሎት share እያደረጋችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ የሚለቀቁ መልእክቶች ወደ እናንተ ይደርሳሉ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ተባረኩ።
በህልም መኪና ማየት ትርጉሙ ምንድን ነው? ወይ እግዚአብሔር ምን ሊናገረን ነው? በህልም መኪና ስንነዳ ልናይ እንችላለን። ይህ የሚያሳየው የራሳችንን ህይወት ወይንም የሌሎችን ህይወት የምንመራበት እንደሆነ የሚያመላክት ነው። ምን ሆነ የሚለውን ህልሙን በአውዱ መፍታት እንችላለን። በህልም መኪና እየነዳን በኋላ ወይ ከጎን ቤተሰቦችን ልንጭን እንችላለን። ምን ሊገጥመን እንዳለ በህልም እግዚአብሔር ያሳያል። መኪና እየነዳ ካየ ቤተሰቦችን እንደምትመራ፣ ትዳር እንደምትመራ፣ ህዝብ እንደምትመራ እግዚአብሔር በመኪና ሊገልጥል ይችላል። ከፊት የሚመጣ ከመኪና ጋር ከሌላ መኪና ጋር ልትጋጭ ትችላለህ። ይሄም በውስጥ ያለውን ስሜታዊነት፣ አለመረጋጋት የሚያሳይና የሚያመላክት ነው። ይሄ መኪና ወይ ቢዝነስ ሊሆን ይችላል። በውስጥ የሚሰሩ ሰራተኞች ወይ ህዝብ እየመራህ ወይ በመኪና ውስጥ ጭነህ ስትሄድ ከነሱ ጋር ውስጥ ላይ ልትከራከር ትችላለህ። ስትከራከር ደግሞ መኪና እየነዳ ከኋላ ሰው አበሳጭቶ በህልም ውስጥ እነሱን ዘወር ብለህ ስትመለከት ከፊት የሆነ ነገር ጋር ስትጋጭ በህልም ልትመለከት ትችላለህ። ይህን የሚያሳየው የምትመራው ሰው ጋር ያለ አለመረጋጋት በውስጥ በሚሰማ እንዳቃተ ነው የሚያሳየ። ይህን ባየ ጊዜ ውስጥህን ማሰብ ማዳመጥና አሁን ካለህበት ማንነት ከዚህ ካለመረጋጋት ህይወት ወደ ቃሉ በማንበብ የእግዚአብሔርን ድምፅ መስማት በጣም ያስፈልጋል። ምክንያቱም የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ቤተሰብ ለመምራት እግዚአብሔርን ስትሰማ ውስጥ ይረጋጋል። እግዚአብሔር ጭምት ያደርግሃል። በመንፈሱ ልብህን ሐሴት ያደርገዋል። በሌላ አቅጣጫ ደግሞ በህልም ሞተር ልትነዳ ትችላለህ። አንድ ሰው ነው ከኋላ የሚያሳፍረው። አንድ ሰው የሚያሳፍር ተሽከርካሪ እየነዳ ከሆነ ሰው አለ ወይ የልብ ወዳጅ ወይ አብሮ የሚንቀሳቀስ ጓደኛ ሊሆን ይችላል። እየነዳ ያን ሳይክል ወይ ያንን ሞተር እየነዳ ከግንብ ጋር ከተጋጨ የምታደርገው ነገር ውስጥ መረጋጋት እንዳልቻለ የሚያመላክት ነው። ራስህን ጭምት መሆን እንዳለብህ ከሆነ አካል ጋር እንዳትጋጭ የሚያሳይ ነው። በተገለጠው ዓለም ላይ ስሜታዊ መሆን እንደሌለብህ የሚያሳይ ነው። ስለዚህ አካሄድህን፣ መንገድህን ጭምት በመሆን ልብህን በማሰብ የቆምክበትን ምዕራፍ በመመልከት መጠንቀቅ እንዳለብህ የሚያሳይ ነው። በሌላ አቅጣጫ ደግሞ ሞተሩን እየነዳህ እያለ የምትነዳው ሞተር ፍሬኑ ሊበጠስ ይችላል። Speed ኡ ፈጥኖ ያንን ሞተሩን ፍሬን መያዝ ካቃተ አንተ ከአቅምህ በላይ የሆነ ነገር አለ። ከዛ person፣ ከዛ አካል ጋር፣ ከዛ ሰው ጋር በምታደርገው ጓደኝነት፣ በምትቀጥለው ጉዳይ ከአቅምህ በላይ፣ በግዑዙ ዓለም ላይ ከአቅምህ በላይ ሲሆን በህልም ፍሬን መያዝ ያቅታል። አንዳንድ ጊዜ ሹፌር የሆናችሁ ሰዎች እንዲህ አይነት ህልም ልታዩ ትችላላችሁ። ይህም ማለት እግዚአብሔር አምላክ ህልምን ሲናገር ቀጥታ የሚናገርበት ጊዜ አለ። በእንደዚህ አይነት ደግሞ ፍቺ የሚያስፈልጋቸው ህልሞችን ልታይ ትችላለህ። ቀጥታ የሚያሳየውን ቀጥታ ትፈታለህ። ሾፌር የሆናችሁ ሰዎች ከ2 ቀን በኋላ፣ ከሳምንት በኋላ፣ ከ3 ቀን በኋላ ወይ በማለዳው ሊገጥም ያለውን ነገር እግዚአብሔር በህልም ሊናገርና ሊያሳይ ይችላል። ቀጥታም ይናገራል ማለት ነው። በህልም ተሽከርካሪ መኪና ይዞ ማየት ትዳር ሊሆን ይችላል። ከአንተ ስር ሰራተኞች ሊኖሩ ይችላሉ። ያንን ቤተሰብ የምትመራ መሆንህን እግዚአብሔር ሊገልጥ አውዱን አይተ ያንን ነገር በመልካም ነገር ማስቀጠልና በግዑዙ በተገለጠው በዚህ ዓለም ላይ ነገሩ ጥፋት ከሆነ ነገሩ እንዳይፈጸም ማስተካከል አለብህ። መኪና እየነዳ ደግሞ በሌላ አቅጣጫ ረጅም መንገድ ውስጥ ልትገባ ትችላለህ። አስፓልት ላይ ልትወጣ ትችላለህ። አስፓልት ማለት አንደኛ ረጅም ጉዞ ቤተሰብህን ይዘህ ረጅም ጉዞ እንደምትጓዝ ያሳያል። የተደላደለ ኑሮ እግዚአብሔር እንደሚያኖርህ ያሳያል። አንዳንድ ጊዜ እንዲህ አይነት ህልሞችን ልታይ ትችላለህ። መኪና እየነዳ ብዙ ፍሬ ያለበት ስፍራ ወይ ነጮች የሞሉበት ወይ ጥቁሮች የሞሉበት የሆነ የሚመች ስፍራ፣ መልካም ስፍራ ልትገባ ትችላለህ። ያም በህልም እንደዛ ካየ እግዚአብሔር በህይወት ላይ በረከትን አዘጋጅቷል ማለት ነው። ይህ ሚዲያ ከወደዳችሁት like እና comment በማድረግ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ አሳስባችኋለሁ። እግዚአብሔር ጸጋ፣ የእግዚአብሔር በረከት ከእናንተ ጋር ይሁን።
በህልም የሞተ ሰው ማየት ወይንም ስትሞት ማየት እንደየአውዱ ፍቺው ሊለያይ ይችላል። ይህም ማለት ህልሙን እያለማችሁ በዛ ህልም ውስጥ የምትጨነቁና የምትፈሩ ከሆነ ህልሙ ላይ አጥብቃችሁ መጸለይ እንዳለባችሁ ጌታ እያመለከታችሁ ነው። በህልም ስትሞት ካየ መንፈሳዊ ህይወት ላይ ጠላት መንፈሳዊ ህይወትህን ሊያጠፋ እንደመጣ የሚያሳይና የሚያመላክት ነው። ሌላ ሰው ሲሞት ካየ ልክ እንደዚህ መንፈሳዊ ህይወቱን ሊያሳጣ የመጣ ወይንም መንፈሳዊ ህይወቱን ሊገድል የመጣ የጠላት አዋጅ እንዳለ ያሳያል። መጽሐፍ ቅዱስ በዘፍጥረት ላይ ሔዋን ያቺን ፍሬ በላች፣ ከእግዚአብሔር ክብር እንደወጡ ያሳያል። ማለትም መንፈሳዊ ዓለማቸው እንዳጡና እንደተወሰደባቸው የሚያመላክት ነው። ከዚህ የተነሳ ከኤደን ገነት ተባረሩ። አሁን ይህንን ፍሬ በበላችሁ ጊዜ ሞትን ትሞታላችሁ ባላቸው ጊዜ ሔዋን ለዓይን የሚያምር የሚያስጎመጅ ስለነበረ ያን ፍሬ ወስዳ በላች። ይህንን እግዚአብሔር አምላክ አስቀድሞ ሞትን ትሞታላችሁ ሲል የስጋን ሞት ሳይሆን መንፈሳዊ ሞትን ያሳያል። በህልም ውስጥ ስትሞት ከተመለከትክ ወይንም አንድ ሰው ሲሞት በህልም ካየ መንፈሳዊ ህይወቱን ሊያጣ ጠላት በዙሪያው ሊያሳጣው እንደሚያንዣብብና መንፈሳዊ ህይወቱ እንደሞተ የሚያመላክት ነው። እንዲህ አይነት ህልም ካየ እግዚአብሔር አምላክ በህልምህ የአንተ መንፈሳዊ ህይወት ሊሞት እንደሆነና ሊጠፋ እንደሆነ እግዚአብሔር እያሳየ እየገለጠልህ ነው ማለት ነው። ስለዚህ በመንፈሳዊ ህይወት ላይ ትኩረት እንድታደርግ ያሳያል። አንዳንድ ጊዜ እግዚአብሔር ቀጥታ ሊያመላክት ይችላል። የሞተ ሰው ስታይ ወይ እንደሚሞት ካየ ቀጥታ ሲሞት ልትመለከት ትችላለህ። አብዛኛው ጊዜ ሳይሆን አንዳንድ ጊዜ እንደዚህ አይነት ህልሞችን ልታይ ትችላለህ። እግዚአብሔር ቀጥታም ስለሚናገር ራስህን ከጌታ ጋር መጸለይ እንዳለብህ ያሳያል። የሞተ ሰው ሲጠራ ካየህ ይህን ዓለም ሊያሳጣ ሊገድል የመጣ የሞት መንፈስ እንዳለ አውቀህ ማፍረስና ከእግዚአብሔር ጋር በጸሎት ማሳለፍ እንዳለብህ፣ በህይወት ላይ ቅጥር መስራት እንዳለብህ ያሳያል። ደግሞ በሌላ አቅጣጫ በህልም ሞት በመልካም የሚፈታበት ጊዜ ሊኖር ይችላል። ማለትም በጣም በጸሎት ጊዜያቶችና በህይወት ከኃጢአት ወይንም ከክፉ አሰራር ለመውጣት በወሰንክበት ጉዞ ላይ ልታይ ትችላለህ። ያን አየ ማለት መንፈሳዊ ዓለም ይሞታል ማለት ሳይሆን የኃጢአት ማንነት ነው የሚሞተው። ከዚህ በፊት ኃጢአት የምትሰራ ከሆነ የኃጢአት ማንነት ሲሞት ልታይ ትችላለህ።
በዝሙት፣ በተለያዩ ኃጢአት ውስጥ የነበረ ሰው ከዚህ ኃጢአት ከሱስ እንደተለየ ለማየት በህልም ስትሞት ሊያሳይ ይችላል። በዚህ ጊዜ በህልም ውስጥ ሳትጨነቅ ደስ እያለ ታያለ ማለት ነው። ማለትም መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ የሚል ቃል አለ፣ ለኃጢአት ሞተን ለጽድቅ እንድንኖር ይላል። አየህ፣ ስለ ሞት ሲናገር የኃጢአትን ሞት ያሳያል። በክርስቶስ አምኖ የዳነ አንድ person ለኃጢአት ሞቶ ለጽድቅ መኖር እንዳለበት የእግዚአብሔር ቃል ያሳያል። በህልም ሞት ስትሞት በህልም ውስጥ ካልተጨነቅ፣ ፍርሃት ካልያዘ ያ የኃጢአትን ሞትና ከዚህ በፊት ስትለማመድ የነበረውን የኃጢአትን system ወይንም የኃጢአትን ጉዞ ከዛ ህይወት እንደተላቀክ እንደወጣ የሚያመላክትና የሚያሳይ ነው። እግዚአብሔር ጸጋ ያብዛላችሁ። ይህን ይመስላል። ከተመቻችሁ like እና comment፣ subscribe በማድረግ ለሌሎች ደግሞ ህልምን ለሚያልሙ ለምትወዳቸው ቤተሰቦች share በማድረግ ይህንን ቪዲዮ እንዲመለከቱ subscribe እንድታደርጉ አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን።
በህልም ጥሬ ስጋ ስትበላ በተደጋጋሚ ካየ የተለያዩ ፍቺዎች አሉት። የመጀመሪያው ይህን የምታየው ሐሜት እንደምታማ የአንድን ወይም የሌላን ሰው ስም እያነሳ እንደምታማ ያሳያል። ጥሬ ስጋ በቀጥታ ሐሜትን ያሳያል። ውስጣችሁ ያለውን ጥሩ ያልሆነ ባህሪ ወይም መጥፎ ስሜትን ይገልጻል። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ሲናገር እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ይላል። ሐሜትን ማስወገድ ጥሬ ስጋ ስትበላ ካየ ሐሜት እያማህ እንደሆነ ይሄንን እግዚአብሔር መንፈስ ሊገልጥልህ ነው። ሐሜት ብዙ ነገሮችን ወደኋላ ሊያዘገይ ይችላል። ስለዚህ ሐሜትን አስወግዱ ይላል። በህልም አንበሳ ማየት፣ አንበሳ መጽሐፍ ቅዱሳዊ ፍቺ አለው። ኢየሱስ በአንበሳ ተመስሏል። የይሁዳ አንበሳ ተብሏል። በራእይ ምዕራፍ 5 ቁጥር 5 ላይ ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል። በዚህ ክፍል ላይ
ኢየሱስ ክርስቶስ በአንበሳ ተመስሏል። ሁል ጊዜ ማሰብና ራእዮችን ወይንም ህልሞችን ካየን በኋላ መፍታት ከአውዱ ተነስተን ነው። ከአውዱ ተነስተን ማለት እያየን የምናየው ህልም ውስጥ የምንፈራ፣ የምንሰጋ፣ የምንጨነቅ ከሆነ ያ ህልም የሚያሳየው መጥፎ ገጽታን ነው የሚያመለክተው። ምክንያቱም ፍርሃትና ጭንቀት ከእግዚአብሔር ዓለም ስላልሆነ። በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ ብሎ በያዕቆብ ምዕራፍ 1 ቁጥር 17 ላይ ስለሚናገር በዛ ህልም ውስጥ ሰላምና እረፍት፣ ደስታ የሚሰማን ከሆነ ያ ህልም መልካምን ነገር ጥሩን ገጽታ የሚያመላክት ነው። ለምሳሌ አሁን እንዳነበብኩት በራእይ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ በአንበሳ ተመስሏል። አንድ ወንድም ህልም ፍታልኝ ብሎ ይህንን ሲናገረኝ አንበሳ አጠገቤ ብዙ ጊዜ ቆሞ አያለው አለ። ያየሁት አንበሳ ሊባሉ ሊናከሱ ከሚመጡ አውሬዎች የሚጠብቀኝ ነው አለ። የዚህ የህልም ፍቺ አንበሳው ኢየሱስ ክርስቶስ ነው። ሊባላ ከመጣ ወይንም ሊያጠፋ ሊገድል፣ ሌባው ሊገድል፣ ሊያርድ፣ ሊያጠፋ ስለሌላ አይመጣም ይላል። ሊበላ ከመጣ ሊያጠፋ ከመጣ የሚጠብቅ የይሁዳ አንበሳን ነው፣ ኢየሱስ ክርስቶስን ነው የሚያሳይህ የሚል ፍቺ ይህንን ፍቺ ስናገረው ነበር። መጽሐፍ ቅዱስን base አድርገን ህልምን ስንፈታ በእንደዚህ አይነት አቅጣጫ ልንፈታ እንችላለን። በሌላ መንገድ ደግሞ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ አንበሳ በምን ተመስሏል ሲባል በዲያብሎስ ተመስሏል። ማለትም ዲያብሎስ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ ይላል የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። አንበሳ በዲያብሎስ ተመስሏል። በሌላ አንበሳ በህልም ካየን የምንፈራ ከሆነ በዛ ያ ህልም በግዑዙ ዓለም ላይ ወይ በምንኖርበት በዚህ ዓለም ላይ ያስፈራንና ያስጨነቀን ጉዳይ እንዳለ ጌታ እግዚአብሔር ሊገልጥ ነው። ስለዚህ በህልም ውስጥ አንበሳ አይተን የፈራንና እንዳይበላን የምንሸሽ ከሆነ ከሰይጣን ለማምለጥ የምናደርገውን ጥረት ነው የሚያመላክተው። ከዚህ የተነሳ ማድረግ ያለብህ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ እንደሚል በእግዚአብሔር ፊት መንበርከክና ከተዘጋጀ ሊያጠፋ ከሚመጣ ከሰይጣን ሐሳብ ለማምለጥ ወደ እግዚአብሔር መቅረብ እንዳለብን ጌታ ይገልጥልናል። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ ካለ በኋላ ከአንበሳ አፍም ዳንኩኝ ይላል። በእግዚአብሔር እግር ስር ስትንበረከክ እግዚአብሔር ሊበላ ከመጣ ሲያስጨንቅ ከነበረ በዚህ በግዑዝ ዓለም ላይ አንተን ነገር ሲፈልግ በዙሪያ ሲያንዣብብ ከነበረ ከዚህ አንበሳ እግዚአብሔር አጠገብ ቆሞ ያድንሃል። በሌላ አቅጣጫ ይህንን ህልም ስንፈታ የበላይ አካልን ያመለክታል። በህልም ከአንበሳ ጋር በሰላም ከተቀራረባችሁ ከአሰሪህ ወይንም ከአለቃ ጋር ጥሩ ግንኙነት ይኖራችኋል ማለት ነው። አንበሳው ከተቆጣ ደግሞ አለቃ ወይንም አሰሪ ሊቆጣ ወይንም ክፉ ሊናገርህ አስቧል ማለት ነው። ይህን ስታይ በስራ ቦታ ያለህን አካሄድ እንድትመለከት ያሳያል። በጥበብ እንድታልፈው ያሳያል። በህልም ጅብ ማየት ስግብግብነትን ያመላክታል። ራስ ወዳድነትን ያሳያል። ራስ ወዳድ ከኔ ውጪ ማንም አይጠቀምም የሚል ሰው ነው። እንዲህ አይነት ህልም ካየ ፍቺው እንደዚህ ነው። ጅብ ሲናከስ ሲበላ ካየ በጣም መጠንቀቅ አለብህ። ምናልባት የምትውልበት ቦታ አንድ ሰው የአንተን ገንዘብ ወይም ጥቅም በተንኮል በክፋት ለራሱ ሊነጥቅ እንደሆነ እንድታውቅ ይህንን በህልም እግዚአብሔር ያሳይሃል። ይህን መልእክት ከወደዳችሁት like፣ comment፣ share እያደረጋችሁት ለወዳጅ ለጓደኞቻችሁ እንድትልኩና subscribe እያደረጋችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሆን።
ሕፃን በመልካም ነገር ሊመሰል ይችላል። መጽሐፍ ቅዱስ ስለ ሕፃናት ሲናገር እንደ ሕፃናት ሁኑ ይላል። በባህር ውስጥ ስትዋኝ ካየ ደስታን የተሞላ የትዳር ሕይወት ትመሰርታለህ። የነበረው ቀለበት ሲወልቅ ካየ
የባሮክ ሚዲያ ተከታታዮች፣ ይህ መንፈሳዊ ቻናል ነው። መጽሐፍ ቅዱስን መሰረት ያደረገ የህልም ፍቺ። ለዚህ ቻናል አዲስ ከሆናችሁ like፣ comment እና subscribe እያደረጋችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ።
ሁል ጊዜ ህልም ለመፍታት ስናስብ እንደየአውዱ ሊለያይ ይችላል። ለምሳሌ ሕፃን ያየው ስታበላ ነው ወይስ ይዘህ ስትሄድ ወይስ እንዴት ሆኖ ነው ያየኸው? በአጠቃላይ ሕፃን በመልካም ነገር ሊመሰል ይችላል። መጽሐፍ ቅዱስ ስለ ሕፃናት ሲናገር እንደ ሕፃናት ሁኑ ይላል። ሕፃናት ጥላቻ አያውቁም፣ ውስጣቸው ቂም አይዙም። በንጹህ ነገር ልንመስለው እንችላለን። ሕፃን ይዘህ ስትሄድ ካየ በሕይወት ላይ አስደናቂ ነገር ከአንተ ጋር አብሮ እንደሚቀጥል የሚያመላክት ነው። ስለ ሕፃናት መጽሐፍ ቅዱስ በተለያየ ቦታ ተጠቅሷል። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ሕፃናትን ስናስብ ገና ያልጠነከሩ፣ አጥንት መብላት ያልጀመሩ፣ በትንሽ ነገር የሚያዝኑ የሚደሰቱም ሊሆኑ ይችላሉ። ይህም ማለት ሕፃን ልጅ በሕልም ሲያለቅስ ካየ በውስጥ ወይንም ስሜትን ሊጎዳ ሐዘን ልትሰማ እንደሆነ እግዚአብሔር ሊገልጥልህ ሲፈልግ በሕልም ሕፃን ልጅ ይዘህ ሕፃን ልጅ ሲያለቅስ ልታይ ትችላለህ። ውስጥም በስሜትም ሊገለጥ ስለሚችል ሕፃን ልጅ በጸጋ ይመሰላል። ሕፃን ልጅ ልታቅፍ ወይም በሕልም የራስ ልጅ እንደሆነ ካየ ያንተ ጸጋ እንዳለ ያሳይሃል። በዚህን ሰዓት በሕልም ውስጥ ያስከው ሕፃን ምን ሲሆን እንዳየ በአየው አውድ ልትፈታ ትችላለህ። በውስጣችን ያለው ራዕይ ተጸንሶ ያለው እቅድ ወደ አካል ሲገለጥ በሕልም ሕፃን ልናይ እንችላለን። በባህር ውስጥ ስትዋኝ ካየ ደስታን የተሞላ የትዳር ሕይወት ትመሰርታለህ። ባህር ማለት ይህንን ዓለም ያሳያል። በዚህ ዓለም ላይ እግዚአብሔር ያማረ ትዳር እንደሚሰጥ እግዚአብሔር ሊገልጥልህ ሲፈልግ በባህር ውስጥ ስትዋኝ ያመላክታል። አንዳንድ ጊዜ በዛ በባህር ውስጥ እየዋኘ በባህር ውስጥ የሚገለጡ አንዳንድ እንስሳቶች፣ ተናካሽ ነገሮች ሊኖሩ ይችላሉ። እግዚአብሔር ባዘጋጀልህ በመልካም ትዳር ላይ የሚመጡ አንዳንድ ተጽዕኖ ወይንም challenge ኦችን ያመላክታል። ይህንን እግዚአብሔር ሊገልጥልህ ሲፈልግ ልታይ ትችላለህ።
ህልም ጣት ላይ የነበረው ቀለበት ሲወልቅ ካየ ትዳር አደጋ ላይ እንደሆነ እግዚአብሔር ሊያመላክት ነው። ፍቺ እንዳይፈጠር መጸለይ እንዳለብህ ያሳያል። በዚህን ሰዓት እንዲህ አይነት ህልም ካየ ጠላት ያንተን ትዳር attack ሊያደርግ እንደሆነ እግዚአብሔር በህልም እየገለጠልህ ስለሆነ በቶሎ መጸለይና ነቅተህ ትዳርን በጸሎት ከእግዚአብሔር ጋር በጥበብ ማስቀጠል እንዳለብህ ያሳያል። በህልም ውሃ ማየት በህይወታችን ውስጥ ያሉ እድሎችን ለመጠቀም እድለኛና ተስፈኛ እንደሆንን ያመላክታል። በተጨማሪም በውስጣችን ውስጥ ልናሳካው የምንፈልገው ትልቅ እቅድ እንዳለ ያሳያል። ውሃ ውስጥ ስንዋኝ ከተመለከትን ወይንም ውሃ ይዘን ካየን ውስጣችን ላይ ብዙ እቅዶች እንዳሉና ብዙ ሐሳብ እንዳለ፣ ያም ሐሳብ በዚህ በግዑዙ ዓለም ላይ ለመግለጥ የምናደርገውን አካሄድና እንቅስቃሴን ያመላክታል። ውሃ መንፈስ ቅዱስን ያሳያል። ውሃ ስንታጠብ ካየን ከላያችን ላይ ያለውን ቆሻሻ ወይ ድፍ እየታጠብን እያስለቀቅን ከተመለከትን መንፈስ ቅዱስ በእኛ ውስጥ የተቀመጠውን አላስፈላጊ ዓለማዊ ባህሪን እያስወገደ፣ በውስጣችን የገባው የእግዚአብሔር መንፈስ እያስወገደን፣ ውሃ በመንፈስ ቅዱስ ሊመሰል ይችላል። ብዙ ጊዜ ህልም ስንፈታ እንደየአውዱ እንዳየነው አውድ ሊለያይ ይችላል። ልብስ ልናጥብ እንችላለን። መጀመሪያ ከነበርንበት ህይወት፣ ከዛ ህይወት ወደ መንፈስ ቅዱስ እንቅስቃሴ፣ መጀመሪያ ካለንበት ከዓለማዊ ሐሳብ፣ ከማይመች ህይወት፣ ከዛ ህይወት ወጥተን ወደ እግዚአብሔር ወደ መንፈስ ቅዱስ ምሪት ወይንም ወደ እግዚአብሔር ሐሳብ ውስጥ እንደምንገባ የሚያመላክት ነው። ልብስ በጸጋ ይመሰላል። ስለዚህ እግዚአብሔር መንፈስ ጸጋችንን እንደሚያድስና እንደሚያጠራ፣ ኃጢአታችንን እንዳስወገደልን የሚያመላክት ሲሆን እግዚአብሔር በህልም ልብስ ስናጥብ ያሳየናል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። Like፣ share፣ comment እና subscribe እያደረጋችሁ የደውል ምልክቷ እንድትጫኑ፣ ለሌሎች ደግሞ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩ።